ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ አለማየሁ በትናንትናው ዕለት ላደረክልን የ super chat ድጋፍ ከልብ ከልብ እያመሰገንን፣ በዚህኛው ፕሮግራማችን የምንመለከተው እንግዲህ በቅዳሜ ከተደረጉ የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎች መካከል ማንቸስተር ሲቲ ወደ ሞሎኒው ተጉዞ ወልቭስን 4-0 በሆነ ሰፊ ውጤት ያሸነፈበትን በዚህ ጨዋታ ዙሪያ ትኩረት አድርገን መነሳት ያለባቸውን ነጥቦችን አንስተን እንወያያለን። በተለይ ደግሞ የፔፕ ጋርዲዮላ ስልታዊ ለውጥ የተደረገበትን ያጨዋወት system በተወሰነ መልኩ በዚህ ፕሮግራም እንቃኛለን። አስፈሪ ሌላ የውድድር ዓመት ፔፕ ሳይገመት ሳይጠበቅ በድጋሚ ይህን የሊጉ ዋንጫ ሊያሳካ የሚችልበት አቅም እንዳለ በድጋሚ ማንቸስተር ሲቲ ቤት የተመለከትንበትን፣ የተወሰኑ ወሳኝ ተጫዋቾች የቡድኑ አባላት በሌሉበት ባልተካተቱበት አዳዲስ ተጫዋቾች ውጤታማ 90 ደቂቃ ባሳለፉበት ተቀይሮ የገቡ፣ ሲቲ በተለያየ form ወደ ሊጉ በድጋሚ መጥቷል። በዚህ ጉዳይ ትኩረት አድርገን ሰፊ ቆይታ እናደርጋለን። ቅዳሜ በተደረጉ የፕሪሚየር ሊግ ጨዋታዎች እንግዲህ አስቶን ቪላ እና ኒውካስል በጊዜ ያደረጉት ጨዋታ ያለምንም ግብ ተጠናቋል። ከቪላ በኩል ኤዝሪ ኮንሳ አንቶኒ ጎርደን ላይ በሰራው ጥፋት በቀይ ካርድ ወጥቶ ሁለተኛ 45 አብዛኛውን ደቂቃ ቪላ በ10 ተጫዋች ነበር ያጠናቀቀው። ቢሆንም ኒውካስል ያለ አሌክሳንደር ኢሳቅ አሁንም ክለቡ ድል ለማድረግ ተቸግሮ ባለፉት ስድስት ጨዋታዎች ኢሳቅ ባልተሰለፈበት በአራቱ አቻ ሲወጡ በሁለቱ ሽንፈት አስተናግደዋል። አሁንም ያለ ኢሳቅ ኒውካስል ግብ ማስቆጠር ተስኖት በተለይ ደግሞ ቪላ በጎዶሎ ከሆነ በኋላ በይበልጥ አስቶን ቪላ ኒውካስል የማስቆጠር አጋጣሚዎች ነበሩ፣ ሳይጠቀሙባቸው ቀርተው ያለምንም ግብ ተጠናቋል። ከጨዋታውም በኋላ ኤዲ ሃው በይፋ ተጫዋቹ እንደሚለቅም ማረጋገጫ ሰጥቷል። ይሄ ጨዋታ ያለምንም ግብ ተጠናቋል። በቪላ በኩል ግን ኡናይ ኤመሪ በፋይናንስ በኩል ቪላ ገንዘብ እንዳያወጣ ገደብ መጣሉን ተከትሎ ቡድኑ አዲስ energy፣ አዲስ ፊት እንደሚያስፈልገው የታየበትም ጨዋታ ነበር። በአጠቃላይ ሁለቱ ክለቦች በዚህ የዝውውር መስኮት ጥሩ ቆይታ አልነበራቸውም። ምንም እንኳን ኒውካስል አራት ተጫዋቾችን ቢያስፈርምም ባቀደው ባለመው ደረጃ ገበያ ላይ ውጤታማ እየሆነ አይደለም። በርካታ ዝውውሮችን እየተሸነፈ በክለቦች እየተነጠቀ ነው። በቀጣይ ሳምንት እንግዲህ አዲስ ጉዳይ ከተፈጠረ አብረን በጋራ የምናየው ነው የሚሆነው። 11 ሰዓት በተደረገ ጨዋታ ብራይተን እና ፉልሃም 1-1 ሲለያዩ ብራይተኖች በፍጹም ቅጣት ምት ቀደም ብለው በማርቲን ኦራይሊ አማካኝነት ቀዳሚ ቢሆኑም 97ኛ ደቂቃ ላይ ሮድሪጎ ሙኒዝ ለፉልሃም አስቆጥሮ 1-1 ጨዋታው ተጠናቋል። ኦሪልን እንደምታውቁት በቀጣይ 14 ቀናት ውስጥ ምናልባት ወደ ዩቬ ይሄ አማካይ ሊዘዋወር ይችላል የሚል ጥቆማ እየተነሳ ነው የሚገኘው። ጁቬ ለዚህ ተጫዋች 35 ሚሊዮን ዩሮ ወደ 30 ሚሊዮን ፓውንድ ለመክፈል ፈቃደኛ መሆኑን ያለፈው ሳምንት ሲገለጽ ነበር። አስደናቂ ውጤት የተመዘገበው እንግዲህ በሰንደርላንድ እና በዌስትሃም መካከል ነው። ሰንደርላንድ በስቴዲየም ኦፍ ላይት እንግዲህ የመጀመሪያ የሊጉን ጨዋታ ከታች ካደገበት በመጀመሪያ የውድድር ዓመቱ የመጀመሪያ የመክፈቻ ጨዋታ በሜዳ ያደረገው ዌስትሃምን 3-0 በሆነ ውጤት በማሸነፍ ነው የሊጉን ጨዋታ የጀመረው። ማይንዲ፣ ባላርድና እንዲሁም ኢስዶር አስቆጥረው 3-0 በሆነ ውጤት የግራም ፖተር ዌስትሃምን በመጀመሪያ የሊግ ጨዋታ በሜዳቸው አሸንፏል። አስደናቂ ውጤት ለሰንደርላንድ፣ clean sheet ከሶስት ግብ ጋር ግሩም የቻምፒየንሺፕ ክለብ መሆኑን በድጋሚ ሰንደርላንዶች በመጡበት ዓመት ከረጅም ጊዜ በኋላ ነው የተመለሱት። በድል ነው የጀመሩት የሊጉን ጨዋታ። ሌላኛው በተመሳሳይ ሰዓት የተደረገው የቶትናምና የበርንሌ ነው። ቶትናም ምርጥ ከከፍተኛ የጨዋታ ብልጫ ጋር አዲስ ወደ ሊጉ ያደገውን የስኮት ፓርከርን በርንሌይ 3-0 በሆነ ሰፊ ውጤት በማራኪ እግር ኳስ በማራኪ ብልጫ በርንሌን አሸንፈዋል። 3-0 በሆነ ውጤት ሁለቱን ግቦች እንግዲህ ሪቻርልሰን ሲያስቆጥር አንዱን ቤን ጆንሰን ነው ማስቆጠር የቻለው። ለሁለቱም የሪቻርልሰን ግብ መነሻ የነበረው መሐመድ ኩዱስ ነው። በተለይ ሁለተኛው ግብ አስደናቂ ፎርቢሽ ነው ይሄ ተጫዋች ያስቆጠረው። በመጀመሪያ በዚህ ሳምንት ካየናቸው ምርጥ ግቦች ውስጥ ግንባር ቀደም የሚቀመጥ ግብ ነው። በግሩም ሁኔታ ሪቻርልሰን የቀድሞ የኤቨርተን አጥቂ ማስቆጠር የቻለው ሁለቱንም ግብ አመቻችቶ ያቀበለው መሐመድ ኩዱስ ነው። ሁለት ግብ በዚህ ሳምንት ካስቆጠሩ ተጫዋቾች ውስጥ አንዱ ሪቻርልሰን ሆኗል። ግሩም 90 ደቂቃ ነበር በቶትንሃም በኩል የተመለከትነው። ቀጣይ ሳምንት ቅዳሜ በምሳ ሰዓት ጨዋታ እንግዲህ በኢትሃድ ማንቸስተር ሲቲን ይገጥማሉ። ምን አይነት ውጤት ይመዘገባል? አብረን በጋራ የምናየው ነው። ይሄ ፕሮግራም ግን ትኩረት የሚያደርገው የፔፕ ጋርዲዮላ ማንቸስተር ሲቲ በአዲስ አጨዋወት በሌላ መልክ በሌላ የሲቲ identity ብቅ ያለበትን የውድድር ዓመት የመጀመሪያ ጨዋታ እስቲ በተወሰነ መልኩ እንመልከት። ሲቲ በሃላንድ አማካኝነት 34ኛ ደቂቃ ሪኮ ሉዊስ በ high turnover በተገኘ ግብ ቀዳሚ ማድረግ ቻሉ። ጨዋታው ቀጥሎ እንግዲህ በ3 ደቂቃ ልዩነት በድጋሚ በመልሶ ማጥቃት እንቅስቃሴ ኦስካር ቦብ ለጨዋታው ኮከብ ቲጃኒ ራይንደርስ አመቻችቶ አቀብሎ ሁለተኛውን ግብ አስቆጠሩ። 61ኛ ደቂቃ ላይ ራይንደርስ አመቻችቶ ያቀበለውን ሃላንድ አስቆጠረ። በመጨረሻም ተቀይሮ የገባው አዲሱ ፈራሚ ራያን ቸርኪ 81ኛ ደቂቃ ላይ አስቆጠረ። ሁለቱ አዳዲስ ፈራሚዎች በቀጥታ ግብ ላይ ተሳትፈው ቲጃኒ ራይንደርስ አንድ ግብ አንድ assist የጨዋታው ኮከብ በመባል ተመርጧል። ማንቸስተር ሲቲ ግን ሌላ መልክ፣ ሌላ ጨዋታ፣ ሌላ አዲስ ባህሪ፣ ሌላ የሻምፒዮናነት ምልክት የታየበት፣ በባህሪው ደግሞ ወጣ ያለ ማንቸስተር ሲቲ ያየንበት፣ የግቡ መነሻ የሲቲ መልክ ያለው ያልነበረ አዲስ የሲቲ የማጥቃት እንቅስቃሴ በተለይ ከተዘዋወሩ ተጫዋቾች ከአጨዋወቱ አዲስ coaching staff ፔፕ ጋርዲዮላ በቡድን ውስጥ ያካተተበት፣ የቀድሞ የየርገን ክሎፕ ምክትል አሰልጣኝ የፔፕ ሊንደርስ በሊቨርፑል ቤት እያሉ ከየርገን ክሎፕ ጋር አብረው በጋራ የሚያደርጉትን የጨዋታ መንገድ መልክ የተመለከትንበት፣ ሲቲ ከኳስ ጋር አብዛኛውን ደቂቃ ቢቆይም ያለ ኳስ ያለው ጥንካሬ ባለፉት ሁለት የውድድር ዓመት በተከታታይ የነበረው intensity የነበረው pressing በሲቲ ቤት ግራፉ በደንብ ወርዷል። በተጫዋቾች እድሜ፣ በብቃት መውረድ፣ consistency ማጣት፣ የቡድኑ ቁልፍ ተጫዋቾች በወሳኝ ሰዓት መጎዳታቸው ፔፕ ኳስን በይበልጥ እንዲቆጣጠር ነገር ግን ከኳስ ውጭ የ team ኡ space ኦችን ለተጋጣሚ አለመፍቀድ፣ በፍጥነት ኳስን recovery ማድረግ እንዲሁም ለመልሶ ማጥቃት መጋለጡ እንደነዚህ አይነት ጉዳዮችን ለመቅረፍ እንግዲህ የየርገን ክሎፕን gegenpressing ን እንዲሁም የ intensity ን መልክ የያዘውን የፔፕ ላይንደርስ የክሎፕ የስራ አጋር የነበረውን ምክትል አሰልጣኝ በማምጣት የራሱ ምክትል አሰልጣኝ አድርጎ በርካታ ጉዳዮች በቅድመ ውድድር ጊዜ ዝግጅት ሲሰሩ እንደነበር ያየንበት ጨዋታ ነው። ፔፕ በሌላ መልክ ይሄ ማንቸስተር ሲቲ አዲስ ፍላጎት፣ አዲስ ተጫዋቾች፣ ከጥር የዝውውር መስኮት ጀምሮ የተደረጉ ሽግግሮች በዚህ ቅኝት መያዙ ደግሞ በይበልጥ ሲቲን አስፈሪ ሊያደርገው ይችላል። የሲቲ ትላልቅ ክፍተቶች በእንዲህ ጨዋታ የሚደፈኑ ከሆነ፣ ይሄ አጨዋወት ቀጣይነት ካለው ማንቸስተር ሲቲ ለመርታት ጭምር በጣም ፈታኝ ቡድን እንደሚሆን የተመለከትንበት የመጀመሪያ ጨዋታ ነው። እንግዲህ እንደምታውቁት በማንቸስተር ሲቲ ከዚህ ቀደም በፈረንጆች August ወር ባደረጋቸው ያለፉትን 31 የፕሪሚየር ሊግ ጨዋታ ምንም አይነት ሽንፈት አላስተናገደም። 26ቱን በማሸነፍ በአምስቱ አቻ በመውጣት ትልቅ ሪከርድ አለው። በ August ወር በተደረጉ ጨዋታዎች፣ ይቅርታ፣ 26ቱን በማሸነፍ አራቱን አቻ በመውጣት አንድ ጨዋታ በመሸነፍ አብዛኛው የእግር ኳስ ቤተሰብ ሊያስታውሰው ይችላል። ከቶተንሃም ጋር የዋይት ሃርት ሌን የመክፈቻ ጨዋታ ዋይት ሃርት ሌን ላይ ለመጀመሪያ ጊዜ የተደረገ ጨዋታ በሱን አማካኝነት በተቆጠረች ብቸኛ ግብ 1-0 የተሸነፈበት የመክፈቻ ጨዋታ ነው። ከዛ ሁሉ የ August ጨዋታዎች ውስጥ እንግዲህ ፔፕ የተሸነፈው እና በትናንትናው ጨዋታ የማንቸስተር ሲቲ እንቅስቃሴ ምን ይመስል ነበር? በተለይ ኤርሊንግ ሃላንድ የመጀመሪያውን ግብ እና ሁለተኛው ማስቆጠሩን ተከትሎ በፕሪሚየር ሊግ በፍጥነት በመክፈቻ ጨዋታዎች ሰባት ግብ ላይ በመድረስ ቀዳሚ ተጫዋች ሆኗል። በፍጥነት በመድረስ። ነገር ግን የምንጊዜውም በመክፈቻ ጨዋታ ከፍተኛ ቁጥር ያለውን ግብ በማስቆጠር መሐመድ ሳላህ 10፣ ጂሚ ቫርዲ 8፣ አለን ሺረር 8፣ በተመሳሳይ ዋይን ሩኒ 8። ሃላንድ በአጭር ጊዜ ውስጥ እንግዲህ ሰባት ግብ ላይ መድረስ ችሏል። ተጫዋቹ እንግዲህ በመክፈቻ ጨዋታዎች በተደጋጋሚ ነው ከዚህ ቀደምም ስንመለከት ግቦች የሚያስቆጥረው። ያለፈው ዓመት ከ2022 ጀምሮ ከበርንሌ ላይ፣ የተለያዩ ክለቦች ላይ በመክፈቻ ጨዋታ ዌስትሃም ላይ ሁለት ሁለት ግቦችን ሲያስቆጥር በቅርብ ጊዜያት እናስታውሳለን እና ትናንትናም ሌላ ግብ በማስቆጠር ነው እንግዲህ ሃላንድ በሌላ ሪከርድ የውድድር ዓመቱን የጀመረው። በተለይ የጨዋታው ኮከብ የነበረው ቲጃኒ ራይንደርስ በማንቸስተር ሲቲ ማሊያ የመጀመሪያ የነጥብ ጨዋታ ልክ እንደ ኤሲ ሚላን ተጫዋቹ በሚታወቅበት ሚና box to box ሙሉ የሜዳውን ክፍል በማካለል በመከላከሉ በማጥቃቱም በኩል የቡድኑን ሁለቱንም እንቅስቃሴ ሚዛን በመጠበቅና ድካም አልባ እንቅስቃሴ ሜዳን የማካለል፣ በተለይ ሰፊውን የሜዳ ክፍል መንካት የሚችል፣ ድካም አልባ፣ ለ pressing የሚመች፣ ለማጥቃት የ transition ኳሶችን በተሟላ ሁኔታ ወደ final third ይዞ የሚገባ፣ ክለቡ ሲጠቃ ደግሞ balance በማድረግ የተዋጣላቸውን duels እና tackle ኦችን በማድረግ የሚታወቀው፣ ሚናው ሰፊ የሆነ፣ ከ10 ቁጥር እስከ 6 ቁጥር 8 ቁጥርን ጨምሮ መጫወት የሚችል፣ አማራጩ ሰፊ የሆነ ሆላንዳዊ አማካኝ ነው። ይሄ ተጫዋች እንግዲህ በመጀመሪያ የመክፈቻ ጨዋታ ግብ በማስቆጠር እንዲሁም ግብ የሆነ ኳስ አመቻችቶ በማቀበል ከ2011 ከሰርጂዮ አጉዌሮ በኋላ የመጀመሪያ የሲቲ ተጫዋች ሆኗል። በመጀመሪያ የመክፈቻ ጨዋታ ግብ አስቆጥሮ ግብ የሆነ ኳስ አመቻችቶ በማቀበል ለማንቸስተር ሲቲ የምሽቱ ድል አስደናቂ ነበር እና በአጠቃላይ ማንቸስተር ሲቲ በ August ወር ባደረጋቸው ያለፉት ዘጠኝ ጨዋታዎች 29 ግብ አስቆጥሯል። አምስት ግብ ብቻ ነው የተቆጠረበት። ግሩም ምሽት ነበር ለሲቲዎች። በፔፕ ጋርዲዮላ የማንቸስተር ሲቲ ቤት ቆይታ 10ኛ የውድድር ዓመት እንግዲህ ትናንት ምሽት በይፋ በ4-0 ድል ተጀምሯል። በዚህ የ10 ዓመት ቆይታ እንግዲህ በፔፕ ጋርዲዮላ እየሰለጠኑ የማንቸስተር ሲቲ ተጫዋቾች ከፍተኛ ግቦችን ያስቆጠሩ አሉ። ከዚህ በፊት ሪከርዱ ተይዞ የነበረው በሰርጂዮ አጉዌሮ ነው። 82 ግብ በማስቆጠር በ125 ጨዋታ አንደኛ ነበር። ከዛም በኋላ ራሂም ስተርሊንግ ይሄን ሪከርድ በመስበር በ85 ግብ ሪከርዱን አሻሻለ በ194 ጨዋታዎች። ትናንት ምሽት ሃላንድ በጣም በፍጥነትና ከ100 በላይ ጨዋታዎች ልዩነት ባለው ቁጥር በ98 ጨዋታ 86 ግብ ላይ መድረስ ችሎ እንግዲህ በፔፕ ጋርዲዮላ የማንቸስተር ሲቲ የአሰልጣኝነት ዘመን ከፍተኛ ቁጥር ያለውን ግብ ያስቆጠረ ብቸኛ ተጫዋች ሆኗል ከአጉዌሮና ከራሂም ስተርሊንግ በመብለጥ። ሌላኛው እንግዲህ አነጋጋሪና አስደናቂ ጉዳይ የራያን ቸርኪ ነው። ወደ ሜዳ ተቀይሮ በገባ በ7 ደቂቃ ከ6 ሰከንድ በእነዚህ ደቂቃዎች ውስጥ 11 ኳሶችን በመንካት የመጨረሻ 12ኛው ኳስ ወደ ግብ ነበር የተቀየረው። ይሄ ተጫዋች እንግዲህ ሁለተኛ ወጣት ተጫዋች ሆኗል በማንቸስተር ሲቲ ማሊያ። 21 ዓመትና ከዛ በታች በነበሩ ተጫዋቾች ለማንቸስተር ሲቲ የመጀመሪያ ጨዋታቸውን ሲያደርጉ በቀጥታ ግብ ሲያስቆጥሩና ከብራድሊ ራይት ፊሊፕስ በኋላ በማንቸስተር ሲቲ ማሊያ ብቸኛ ተጫዋች ሆኗል። እንደምታውቁት ራይት ፊሊፕስ ከሚድልስብሮ ጋር በ December 2004 ላይ ነበር በ19 ዓመቱ ከ269 ቀን ላይ ወጣት ተጫዋች በሲቲ ማሊያ በፕሪሚየር ሊጉ የመጀመሪያ የመክፈቻ ጨዋታ የመጀመሪያ ጨዋታው ላይ ግብ ማስቆጠር የቻለው። ከዛም በኋላ ራያን ቸርኪ ነው ትናንት ምሽት በወጣት እድሜ ለማንቸስተር ሲቲ የመጀመሪያ ጨዋታውን እያደረገ ኳስና መረብን ማገናኘት የቻለው። ማንቸስተር ሲቲ ምን አይነት ቡድን ነበር? በተለይ ከጨዋታው በፊት የተሰማው ትልቁ መረጃ የነበረው የግብ ጠባቂው ኤደርሰን ነው፣ ከስብስቡ ውጭ መሆኑ። ይሄ ጉዳይ ይጠበቅ ነበር። ተጫዋቹ በግል ጉዳይ ከጋላታሳራይ ጋር ተስማምቷል። ክለብ ከክለብ ጋር የሚያደርገው ድርድር አርብ ምሽት በይፋ ተጀምሮ እንደነበር መረጃዎችን ስንሰማም በነ ፋብሪዚዮ በኩልም ሪፖርቶች ሲወጡ ነበር እና ጋርዲዮላ ቀን ላይ አርብ ቀን press conference ኡን ሲሰጥ ስለ ኤደርሰን ሞራሌስ ተጠይቆ እስካሁን ድረስ ለእኔ መጥቶ በቀጥታ ክለቡን ልለቅ ነው፣ መልቀቅ ፈልጋለሁ ብሎ ስላልጠየቀኝ እኔ በዚህ ጉዳይ ማዕቀው ነገር የለም። ተጫዋቹ ለነገ ጨዋታ ከኛ ጋር እንደሚጓዝ ነው ማዕቀው የሚል አስተያየት ነበር የሰጠው። ነገር ግን በግብ ጠባቂ በኩል አዲሱ ፈራሚ ጀምስ ትራፎርድ ነበር ቋሚ የሆነው። ኤደርሰን ሞራሌስ ከስብስቡ ውጭ ሆኗል። ይሄ ዝውውር ይጠበቃል። ወደ ጋላታሳራይ በ8.7 ሚሊዮን ፓውንድ ይዘዋወራል ተብሎ ይጠበቃል። ብራዚላዊ ግብ ጠባቂ በሱ ተተኪ ቦታ ደግሞ ጂጂ ዶናሩማ እንደሚመጣ አሁን ላይ የነ ፋብሪዚዮ መረጃ ያሳያል። በደንብ የጂጂ ዶናሩማና የማንቸስተር ሲቲ ጉዳይ አሁን ጠንክሮና advanced stage እየደረሰ መምጣቱን እየተመለከትን ነው። አነጋጋሪው ጉዳይ ይሄ ነው። ሌላኛው ጉዳይ ግን ፔፕ ጋርዲዮላ አርብ ዕለት በሰጠው መግለጫ ፊል ፎደን እና ሮድሪ ብቁ ናቸው ብሏል። ግን risk ለመውሰድ የመጨረሻ fitness ኣቸውን ማየት አለብን የሚል አስተያየት ሰጥቶ በመጨረሻም ሁለቱ ተጫዋቾች ሮድሪና ፎደን ከስብስቡ ውጭ ሆነው ነበር ጨዋታውን የጀመሩት። ያልተጠበቀ አዲስ አሰላለፍ ነበር በሲቲ በኩል የተመለከትነው። ሪኮ ሉዊስ እና ኤት ኑሪ፣ ጆን ስቶንስ እና ሩበን ዲያዝ center back በመሆን ቲጃኒ ራይንደርስ፣ ኒኮ ጎንዛሌዝ እና በርናርዶ ሲልቫ ከፊት መስመር በኩል ኦስካር ቦብ፣ ሃላንድ እና ጀርሚ ዶኩን በማድረግ ነው ፔፕ የመጀመሪያ ምርጥ 11ዱ ይዞ የገባው። ነገር ግን አኬ፣ ራያን ቸርኪ፣ ኢልካይ ጉንዶጋን፣ ኡመር ማርሙሽ እነዚህ ተጫዋቾች ሁሉ ምናልባት በምርጥ 11ዱ ላይ የሚጠበቁ ናቸው ከዚህ ቀደም በፔፕ ምርጥ 11 ውስጥ። እነዚህ ተጫዋቾች ግን የተሰለፉትን በደንብ ብንመለከት አትሌት የሆኑ፣ ማለት መሮጥ የሚችሉ፣ ፕረስ ማድረግ የሚችሉ፣ የተወሰኑ ተጫዋቾች ደግሞ ለ control የሚመቹ፣ ስለዚህ ፕረስ የሚያደርግ athleticism ያለው፣ በተቃራኒው ደግሞ በ control ኡ በኩል የተዋጣላቸውን ተጫዋቾች። የማንቸስተር ሲቲን የመጀመሪያ ግብ ስንመለከት ለሪኮ ሉዊስ ቲጃኒ ራይንደርስ ከተከላካይ ጀርባ በጠባብ space ነበር chip አድርጎ ሪኮ ሉዊስ minus ያደረገውን ኳስ ሃላንድ ያስቆጠረው። ነገር ግን የጨዋታውን የዛን ግብ build up ብትመለከቱ የሲቲ final third ላይ ኒኮ ጎንዛሌዝ የላርሰንን ኳስ intercept ካደረገ በኋላ ቀጥታ penetration ያለው እንቅስቃሴ፣ ማለት ወደ final third ራይንደርስ በፍጥነት ነበር dribble አድርጎ የገባው። ጋርዲዮላ high turnover ን አይወድም። በተቃራኒው ደግሞ ተጋጣሚ የ transition ኳስ ይዞ ሲመጣ ለጋርዲዮላ ቡድን አይመችም። ማለት ቀጣይነት ያለው የሽግግር ኳስ፣ ይሄ ፈጣን፣ ሊቨርፑል በተደጋጋሚ ሲቲን ሲያሸንፍ አማካይ ክፍሉን ለፔፕ በማጥበብ የመልሶ ማጥቃት እንቅስቃሴዎች በረጃጅም ኳሶች ቶሎ build የሚደረግ፣ ምናልባት የምታስታውሱ ከሆነ ከትሬንት አሌክሳንደር አርኖልድ ወደ አንዲ ሮበርትሰን የሚሻገር ሁላ pass ነበር። ረጃጅም pass በአራት በአምስት ቅብብል ሲቲ ግብ ክልል ውስጥ መድረስ፣ የ transition ኳሶችን በደንብ አጥብቆ የሚከተል ቡድን ሲቲን ተጋላጭ ያደርጋል። ይሄ የፔፕ ቡድን ሲቲ ቤት ፔፕ ማሰልጠን ከጀመረበት ጊዜ ጀምሮ ያለው ትልቁ ክፍተት ነው። ቶትናም በተለምዶ ወይም ባለው የቶትናም የመጀመሪያ ቡድን ግንባታ የ transition ቡድን እና ሲቲን በተደጋጋሚ በየውድድር ዓመቱ የሚፈትነው ይሄ የ transition እንቅስቃሴን አብዝቶ ስለሚጠቀሙ ናቸው። በተመሳሳይ ሲቲ ላይ አንድ ቡድን ደግሞ control የሚያበዛ ከሆነ ለ space pressing ይጋለጣል። አሁን ሲቲ ከነዚህ ጉዳዮች ሁሉ በተለየ መልኩ ነው በ10ኛ ዓመቱ የፔፕ ጋርዲዮላ የማንቸስተር ሲቲ ቆይታ አዲስ መልክ ይዞ ብቅ ያለው። ሲቲ ለየትኛውም transition አጋጣሚ ቢፈጠርበት እንኳን ball recovery ለማድረግ እንደ ወትሮ ኳሶችን ድጋሚ ለማግኘት ለ transition ተጋላጭ እንዳይሆን ፈጣንና Space ኦችን ዘግቶ ወደ man to man pressing የሚሄዱ እንቅስቃሴዎች፣ ይሄ የየርገን ክሎፕ የአጨዋወት ስልት ነው። Space መዝጋት የመጀመሪያው stage ነው። ያንን space ደግሞ ላለማጣት ኳሱን ቶሎ recover ማድረግ ወይም ወደ ኳሱ ወደ የሚገኝበት ተጋጣሚ ተጫዋች በቀጥታ direct press ማድረግ፣ aggressive ም ሊሆኑ ይችላሉ፣ soft ም pressing ሊያደርጉ ይችላል። ነገር ግን ኳሷን ፕሬስ ማድረግ። ፔፕ ጋርዲዮላ ግን ኳስን ፕሬስ አድርጎ አያውቅም በተለምዶ። ይሄ ከባርሳ ቤትም ከባየር ሙኒክም ኳሱን አብዛኛውን control ያደርጋል። ተጋጣሚ እግር ውስጥ ኳስ ሲሆን ደግሞ space ኦችን በመዝጋት ተጋጣሚ ራሱ በሚፈጥረው possession ም loss ሊሆን ይችላል፣ ኳሶችን recover ለማድረግ ወይም transition ኑን ለማስጀመር ምቹ ቦታ ሲያጣ ያለው አማራጭ በሲቲ ተጫዋች ይነጠቃል። ያኔ ሲቲ ወደ ራሱ build up ተረጋግቶ ነው የሚገባው። ፈጣን ሽግግር አያደርግም። ሁለተኛዋን ግብ ተመልከቱ። ሲቲ የ high turnover ቡድን እንደሆነ በደንብ ያየንበት፣ ኦስካር ቦብ ከ wing ወደ አማካይ ስፍራ፣ ይሄ በ triangular pressing አማካዩን በአራት ተጫዋቾች ማጥበብ፣ ያን የአማካይ የአደጋ የተጋጣሚ የአማካይ ስፍራ፣ በተቃራኒው ደግሞ የተጋጣሚን የአደጋ ክልል ለማግኘት ለፈጣን transition የየርገን ክሎፕ pressing የሚጠቀሙት mid third፣ የተጋጣሚ mid third በአራት ተጫዋቾች ማጠር ወይም ያንን area በደንብ ፕረስ ማድረግ። በደንብ የምታስታውሱ ከሆነ ፈርሚኒዮ፣ ዋይናልደም፣ ሄንደርሰን እና ፋቢኒዮ ይሄን ቅርጽ በመስራት ቶሎ ነበር የተጋጣሚን የመጨረሻ 6 ቁጥር ፕረስ በማድረግ ኳሱን ይነጥቁና በፈጣን transition ፈርሚኒዮ ወደ ሁለቱ wing ኦች፣ ወደ አንደኛው ወይ ወደ ሳላ ወይ ወደ ማኔ ያሻግራል። በተናጥል አንድ ወይ ሁለት የተጋጣሚ የመጨረሻ ተከላካይ ነው የሚያገኙት። ሁለተኛውን ግብ ከተመለከታችሁ ልክ ኦስካር ቦብ እንደ ፈርሚኒዮ ወርዶ፣ ምክንያቱም ሃላንድ ለዚህ pressing በተፈጥሮ እዛ position ላይ የሚገኝ ተጫዋች ስላልሆነ በስልት ከ9 ቁጥሩ ተጫዋች ይልቅ አንዱ winger ማምጣት፣ ፈጣን የሆነ space ም ኳስንም ፕሬስ ማድረግ የሚችል ተጫዋች። ስለዚህ ያለ ኳስ ቶሎ recover ለማድረግ ለ transition ራሱ ላለማጋለጥ ፔፕ ይሄን triangular pressing ነው የተጠቀሙ። ሁለተኛው ግብ ላይ በፍጥነት የሽግግር ኳስን ለማግኘት ያችን የተጋጣሚ mid third በአራት ተጫዋቾች ፕረስ ማድረግ። እንቅስቃሴውን አይታችሁ ከሆነ ቲጃኒ ራይንደርስ ወጣ ብሎ ወደ ራሱ የሜዳ ክልል ይሄን ኦስካር ቦብ የሚያስጥላትን ኳስ ለማግኘት ወይም የሽግግር እንቅስቃሴውን ለማስጀመር የ penetration እንቅስቃሴ ላይ ነበር circle ኧ ላይ እና ኦስካር ቦብ intercept አድርጎ ኳሷን ይዞ ሄደ። ራይንደርስ የጀመረውን sprint በኃይል ነው የሽግግር እንቅስቃሴ አድርገው ሁለተኛዋ ግብ የተቆጠረው። በቀጥታ የፔፕ ሊንደርስ ይሄ ከኳስ ውጭ ball recovery ለማድረግ፣ ይሄ ከኳስ ውጭ ያለውን የሲቲ work rate ን ከፍ ለማድረግ፣ intensity ውን ለመጨመር፣ man to man pressing ኡን ለማብዛት፣ aggressive ለመሆንና ከ space ይልቅ ወደ ተጫዋች pressing ለመቀየር የተደረገው የፔፕ ሽግግር እንግዲህ የመጀመሪያው ጨዋታ በተዋጣለት መልኩ ተጠናቋል። በእነዚህ ተጫዋቾች ሜዳ ውስጥ በደንብ ተመልክታችሁ ከሆኑ የሚሮጡ ወጣት ተጫዋቾች ነበሩ የበዙት። ሪኮ ሉዊስን በተጠናቀቀው የውድድር ዓመት ፔፕ ማቲያስ ኑኔዝን ነበር ቀኝ fullback ላይ ሲጠቀም የነበረው። በግራ fullback ዮሽኮ ግራቫርዲዮል ነበር። ነገር ግን አይት ኑሪ የስቶንስ መግባት ሁለተኛ ተጫዋች ሆኖ ከኒኮ ጎንዛሌዝ ኳስን control እንዲያደርግና ከበርናርዶ ሲልቫ ጋር የሲቲ ተፈጥሯዊ አጨዋወት እንዲህ ያለ ኳስ ግን በነበረው እንቅስቃሴ እነ ቲጃኒ ራይንደርስ የነበራቸው work rate የሚያስደንቅ ነው። በወልቭስ ሜዳም ይገኛሉ፣ በሲቲ ሜዳም ድካም አልባ እንቅስቃሴ። ለሲቲ እንደዚህ አይነት high turnover ግቦችን ሲያስቆጥር አልተመለከትንም። ሲቲ ረጋ ባለ tempo በቂ space ኦችን እየፈጠረ በተናጥል የተጋጣሚ ቡድን ተጫዋቾች በኳስ እየቀነሰ final third ከደረሰ በኋላ ተጋጣሚ box ውስጥ ሲገባ ውሳኔው የተጫዋች ነው። አሁን ግን ተጋጣሚ box ውስጥ የሲቲ እንቅስቃሴ የተጠና ነው። በተለይ የሃላንድ ሶስተኛዋ ግብ፣ ሃላንድ የያዘው position፣ ራይንደርስ Overlap አድርጎ ኳሷን ከዳር ላይ minus ሲያደርግ ሃላንድ ከዛ area ላይ አክሮ ያስቆጠረበት መንገድ፣ በአብዛኛው ወደ ተጋጣሚ የመጫወቻ box በቁጥር በዛ ብሎ መግባት ለመልሶ ማጥቃት እንቅስቃሴ ቡድኑን ስለሚያጋልጥ፣ ሲቲን አስተውላችሁ ከሆነ በቁጥር በዛ ብሎ የተጋጣሚ box ውስጥ አይገቡም። ከ area ውጪ በብዛት ይገኛሉ። ተነጥለው ተነጥለው በቀጥታ ኳሷን target ያደረገ ወደ box መግባት penetration ን ነው የሚያደርጉት። ያ እንቅስቃሴ ደግሞ ቡድኑ ለሽግግር ኳስ እንዳይጋለጥ ጥንቃቄም ነው። በማጥቃቱ በኩል የመጨረስ አቅም ያላቸው ተጫዋቾች ኳሷን ተከትሎ ወደ ተጋጣሚ box ወይም ወደ ተጋጣሚ ግብ ጠባቂ area በፍጥነት ይገኛሉ። Minus የተደረገውን ኳስ ይደገፋሉና ይሄ የ pressing system፣ ይሄ ሲቲ ቤት የታየው አዲሱ ቅርጽ ከፔፕ ሊንደርስ ቅጥር ጋር ተያይዞ የመጣ መልክ እንደሆነ በደንብ ያየንበት ነው። ይሄ የራሳችን አስተያየት ነው። ምናልባት ከዚህ ፕሮግራም ቀደም ብሎ በማንቸስተርና አርሴናል ቅድመ ጨዋታ ግምገማ ላይ አባይ የተወሰነውን ሀሳብ አንስቶ ነበር። ይሄን ጥናት ግን ዘርዝረን እናነሳ። ፔፕ ለምን እንደዚህ እንደሚያደርግ፣ ከዚህ በፊትም እንዲህ አይነት እግር ኳሳዊ ጉዳዮችን ከሌሎች አሰልጣኞች ለመቅሰም ለዛ አሰልጣኝ በጣም ቅርብ ሆኖ ታክቲክን የማንበብ አቅሙ ከፍ ያሉትን እንደነ ሚካኤል አርቴታ አይነት የቀድሞ ተጫዋቾችን በማምጣት የቬንገርን ፍጥነት እንዴት እንዳጠና፣ እንዴት እንደተረዳ፣ ፔፕ ሁሌም ራሱን እንደ ተማሪ አድርጎ ስለሚቀርብ፣ እንደ ተማሪ አድርጎ ነው እግር ኳስ ውስጥ ሳይንቲስት ሆኖ የቆየው። ሁሌም ተማሪ ነው። ሁሌም በየውድድር ዓመቱ አዳዲስ ነገር ይዞ የሚመጣው ያለውን አቅም ያለውን quality በሌሎች style እያዳበረ ነው የሚሄደው። ለዛ ነው የፔፕ ቡድን ሁሌም በየውድድር ዓመቱ የማይገመት ቡድን ሆኖ የሚመጣው ወይም አዲስ ተነሳሽነት፣ አዲስ ቡድን። የተጠናቀቀው የውድድር ዓመት እንደነዚህ አይነት ሰፋፊ ጉዳዮችን ለመመልከት አንደኛ የቅድመ ውድድር ጊዜ ዝግጅት አጭር መሆኑ፣ የተጫዋቾች እድሜ፣ በቂ የ recovery time አለመኖሩ፣ ቡድኑ በ2023 2024 እስከ semi final ድረስ ከማድሪድ ጋር ሄዶ ወደ 120 ደቂቃ ተጫውቶ በሊጉ የአድካሚ ፈታኝ ሁለተኛ ዙር ጨዋታዎች ተደራራቢ፣ እነዚህን ሁሉ ጉዳዮችን recover ለማድረግ የውድድር ጊዜ ዝግጅቱ በቂ አልነበረም። በዛ ጫና ውስጥ ወደ ውድድሩ ገባ። ከፍተኛ መዳከም ስብስቡ ስለነበር በጣም ተጋላጭ ነበር። የዘንድሮ ሲቲ ግን እንዳምናው ይጋለጣል የሚለው ጉዳይ እንኳን በመጀመሪያው ጨዋታ ተመልክተናል። ሀሳቡ የተጠነሰሰበትን መንገድ ስናይ ደግሞ ቡድኑ ሳይጠበቅ ረጅም ርቀት ሊሄድ እንደሚችልና ሲቲ ሻምፒዮና ይሆናል ለምን አነስተኛ ግምት ተሰጠው ብለን ትናንትና የተወሰኑ ነጥቦችን አነሳን። በወልቭሱ ጨዋታ እንኳን quality ተመልከቱ። ሌሎች ክለቦች የቀየሯቸውን ተጫዋቾች እና ሲቲ ቀይሮ ያስገባል። እነ ኡመር መርሙሽን፣ ራያን ቸርኪ በፊት መስመር አማራጭ ሁለቱ ተጫዋቾች ገብተው የፈጠሩት ልዩነትና የማጥቃት balance ሲቲ ምን ያክል በዚህ የውድድር ዓመት ሊጓዝ እንደሚችልም የሚያሳይ ነው። ይሄ ጥልቀት ገና ከሜዳ ውጪ እነ ፎደን፣ ሮድሪ ያሉ፣ ግሪሊሽ ለቋል። ሳቪኒዮ የመልቀቅ እድሉ ሰፊ ነው። ማካቲን ለኖቲንግሃም ፎረስት ሸጧል። በምትካቸው ለማምጣት ያሰበው ሮድሪጎን ነው። ስለዚህ ሲቲ የማያስፈራበት ምንም ፈጣን ተጫዋቾች ላይ ጋርዲዮላ በደንብ ያተኮረው ከጥር ዝውውር መስኮት አንስቶ ከነ ኡመር ማርሙሽ ዝውውር እስከነ ቲጃኒ ራይንደርስ እስከነ ኤት ኑሪ recovery አስተማማኝ ፈጣን transition የሚያደርጉ ለመልሶ ማጥቃት እንቅስቃሴ የሚመቹ ተጫዋቾችን በቡድን ስብስብ ውስጥ እያካተተ ነው የሚገኘው። የነ ራያን ቸርኪ ደግሞ የመልሶ ማጥቃት እንቅስቃሴን final third ላይ በአግባቡ ማስጀመር የሚችሉ ራይንደርስና ቸርኪን በስብስብ ውስጥ መያዙ የዘንድሮ የፔፕ ጋርዲዮላ ቡድን አስፈሪነቱን በደንብ አጎልብቶ ነው የመጣውና 4-0 ምንም ግብ ሳያስተናግድ በ clean sheet አዳዲስ ፈራሚዎች ሁሉም በተጫወቱበት የምሽቱ ጨዋታ አስተማማኝ ድል አስመዝግቧል። ፔፕን በዘንድሮ የውድድር ዓመት ላልጠበቁ ምልክት የሆነ፣ ለጠበቁት ደግሞ አስተማማኝ ብቃቱን አሳይቷል እና ማንቸስተር ሲቲን ባንዘነጋው ጥሩ ነው። የዘንድሮ የውድድር ዓመት ከባዱን ሲቲ ካለፉት ጊዜያት ልናይ እንችላለን። ከዚህ ቀደም የሚተችበት ለመልሶ ማጥቃት እንቅስቃሴ ክፍት ነው። እነዚህን ክፍተቶች ላይ ሰርቶ እንደመጣ የሚያስቆጥራቸውን ግቦችን ተመልክተናል። ኳሶችን ለመንጠቅ የሚሄድበትን መንገድ ተመሳሳይነት አለውና ሲቲ በአስደናቂ አጀማመር የሊጉን ጨዋታ 4-0 ወልቭስን በማሸነፍ ጀምሯል። በቀጣይ ሳምንት በኢትሃድ ቶትናምን ያስተናግዳል። ምሳ ሰዓት ጨዋታ ነው። ከዛ ጨዋታ ደግሞ ቀደም ብለን ሌሎች ነጥቦችን ይዘንላችሁ እንመጣለን። ከዚህ ፕሮግራም በመቀጠል ዛሬ የሚደረገውን የለንደን ደርቢ በቼልሲና ክሪስታል ፓላስ መካከል የምናነሳቸው የተወሰኑ ነጥቦች አሉ። ያንን ፕሮግራም ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡን በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። አለማየሁ ላደረክልን የ super chat ድጋፍ ከልብ ከልብ እያመሰገንን በቼልሲና ክሪስታል ፓላስ ጨዋታ ተመልሰን እንመጣለን። ሰላም ቆዩ።